እንደሌለኝ አውቀዋለሁ፣ በአንተ ቸርነት ግን እመካለሁ። የከበደው ሸክሜ።
ሰው ፍለጋ እግሩን የሚያደክም ሰው ልቡ ይወልቃል እንጂ ሰው አያገኝም። የራስን ልብ ራስን ማስተካከል፣ ሰውን ከማስተካከል ራስን ማስተካከል ነው። ሰውን ለማስተካከል መድከም በፍጹም አይቻልም። የሚቻለው ራስን ማስተካከል። ተስፋ የቆረጡ ሰዎች ሁሉ ይህን ሁሉ ታልፎም ከተስፋ መድረስ እንደሚቻል የምታሳይ ብቸኛዋ የቤተክርስቲያን ተስፋ ምልክት እመቤታችን ነው። እግዚአብሔርን ለያዘ ብቸኝነት የለበትም።
በእውነት ለአባታችን ቃለ ሕይወትን ያሰማልን። በእውነት ድንቅ ትምህርት ነው። የሆነ ልብ ራስ የሚያደርግ፣ የሆነ በቃ ልብ ሙልት የሚያደርግ ትምህርት በእውነት እኔ እንጃ በስመ አብ ሰማያዊ ዋጋ ይስጥልን ለአባታችን። እንግዲህ አባታችን እንደነገሩን ሁላችንም ቢሆን የሆነ ነገርን ከመቀየር በፊት አስቀድመን ራሳችን መቀየር እንዳለብን በደንብ ነግረውናል። ጓደኞቻችን ብንቀይር፣ አብሮን ያለን ሰው ብንቀይር ምንም ለውጥ የለውም። ለውጥ የሚመጣው ሰው ራሱን መቀየር ሲጀምር፣ ራሱን ሲቀይር፣ ራሱን መቀየር ማለት ደግሞ በመጥፎ ነገሩ ሳይሆን አስተሳሰባችን፣ ውስጣዊ ማንነታችን፣ አስተሳሰባችን፣ እይታችን፣ መንፈሳዊታችንን ማሳደግ፣ ነገሮችን ሚዛናዊ በሆነ መልኩ ማየት መቻል፣ የዛኔ ብዙ ነገሮች እየተቀየሩ ይመጣሉ። እስኪ እንቀጥል።
መዝፈን ጽድቅ አይደለም፣ ስለ እውነት ማለት ነው። አሁን የበዓል ዘፈን የሚባል አለ። የበዓል ዘፈን የሚባል የለም። እኔ የምናገረው የሃይማኖትን ስለሆነ ማለት ነው። እኔ የምናገረው የሃይማኖትን ነው። በየሚዲያው አሁን የበዓል ዘፈን ሊኖር ይችላል። እኔ ግን የሃይማኖትን ስለሆነ መጽሐፍ የሚለው ዘፈን የአጋንንት ማህሌት ነው ነው የሚለው። መዝፈን ፈጽሞ አይቻልም። ከልክ በላይ መጠጣት፣ ቅዱስ መቃርዮስን ሰዎች መነኮሳት ተሰብስበው እንዲህ አሉት፣ የበዓልን ሁለት ሁለት ሶስት ሶስት ጽዋ ወይን እንጠጣ እንዲህ አሉት። ከዛ ምን በመለሳቸው? ሰይጣን ከሌለ ጠጡ አላቸው። የሰይጣንም የበዓልም እኮ ሰይጣን አለ አይደለም እንዴ? በሌላ ቀን ለምን ተከልከል? ለምን የበዓል ዕለት እንጠጣለን? ስለዚህ መስከር ፈጽሞ የተከለከለ
ጥያቄ ነው። መንፈሳዊ ውጊያ ከጀመርን በኋላ ወጣ ገባ ማለት እናበዛለን። አንድ ቀን መስገድ፣ በማግስቱ መተው፣ አንድ ቀን መጸለይ፣ ከዛ ጸሎት እርግፍ አድርጎ መተው አለና እንዴት እንቅረፈው? እንዴት የአቋም ሰው እንሁን? ወጣ ገባ የሚያደርገን የሰይጣን ፈተና ነው ወይስ የእኛ ስንፍና ነው ወይስ የእግዚአብሔርን ጣዕም በእውነት አለመረዳት ነው ወይ እንደዚህ የሚያደርገን?
በጣም ጥሩ። ወጣ ገባ የሚባል መንፈስ ስላለ ነው። አንደኛ ምልክቱ ወጣ ገባ የሚባል መንፈስ አለ። ይመጣና ነካ ነካ አድርጎ ነገር ፈልጎ ባልና ሚስት ወይም ልጆችና አባት እናትና ልጅን አጣልቶ ቤተሰብ አበጣብጦ ይወጣል። ይሄ አንደኛው አይነት መንፈስ ነው እንደዚህ የሚያደርገው። ልክ ጾም ሲመጣ ሲመጣ የጥብስ ሽታ ምናምን ከምግብ አንጻር፣ ከዝሙትና ከወሲብ አንጻር ደግሞ ግለ ወሲብ፣ ራስን ማርከስ ምናምን፣ ከአንደበት አንጻር ደግሞ መጥፎ ነገር መናገር፣ እንደዚህ አይነት ነገሮችን አድርጎ የሚሄድ አለ። ሌላው ሁለተኛ ወጣ ገባ የሚያስብለን ደግሞ ይሄ አንድ አቋም እንዳንይዝ፣ መሰረታዊ የሆኑ ነገሮች ላይ እንዳናተኩር የሚያደርገን ደግሞ ነፃ ፈቃዳችንን ተጠቅመን የዘላለም ሕይወትን ማሰብ ስላልቻለን ነው። የዘላለም ሕይወት የሚባለውን ነገር በደንብ ያወቀ ሰው ወጣ ገባ የሚባል ክርስትና የለውም። እያወቅከው ራሱ በቃ አዎ መንግስተ ሰማያት የምትባል ነገር አለች፣ አዎ ገነት የምትባል ነገር አለች፣ ግን ትላለህ አልቻልኩም፣ በቃ ይሄ ነገር አምሮኛል፣ ይሄ ነገር ያስፈልገኛል፣ ቆይ ግድ የለም ንስሐ እገባበታለሁ ትላለህ። አላወቅከውም። የዘላለም ሕይወት ምን እንደሆነ ብታውቀው ኖሮ የዘላለም እሳት የሚባለውን ታውቀው ነበር። አሁን የዘላለም ሕይወት የሚባለውን ብቻ ስለምናውቀው የዘላለም እሳት የሚባለውን ደግሞ even በ animation ም በተለያየ ካርቱን ፊልምም እኮ ለማሳየት ሞክሮ ፈረንጅ ሊገባን አልቻለም። ሞተው የተነሱ ሰዎች ቢናገሩም ሊገባን አልቻለም። በርሜል ጊዮርጊስ የሄዱ ሰዎችም ሄዶ ቢናገሩም ሊገባን አልቻለም። ስለዚህ ወጣ ገባ የምንለው እኛ ላይ ካልደረሰ ስለማይገባን ነው። እኛ ላይ
ሰብአዊ ባህሪያችን ግን አያስቸግረንም?
ሰብአዊ ባህሪ ንጹህ ነው፣ ፍጹም ነው። የሰው ባህሪው ንጹህና ፍጹም ነው። ለምን እኔ ቅዱስ እንደሆንኩ እናንተ ምንድን ናችሁ አለ? ቅዱሳን ሁኑ አለ። ስለሚቻል ሲፈጥረንም ደግሞ ከእሁድ ጀምሮ እስከ ዓርብ ድረስ የተፈጠሩት፣ እስከ ጠዋት ድረስ የተፈጠሩትን ምን አለ እግዚአብሔር? ሰማይና ምድር ፈጠረ፣ አዝርዕትን ፈጠረ፣ መልካም እንደሆነ አየ አለና ሰውን ፈጠረ እጅግ ብሎ ጨመረበት። እጅግ መልካም እንደሆነ አየ፣ ከምድር አፈርም አበጀው ነው የሚለው። አበጀው ማለት ከመስራት አልፎ አሳምረው ማለት ነው። ማበጀት ማለት የተቆረጠ ገመድ መቀጠል ወይም ደግሞ መበየድ ብቻ ሳይሆን የተበየደው መሞረድም ጭምር ነው፣ ማለስለስም ጭምር ነው። እግዚአብሔር በደንብ አድርጎ ነው የፈጠረን። ስለዚህ የሚነቀፍ ባህሪ የለንም። ያ ማለት እግዚአብሔርን ጎዶሎ ማድረግ ነው።
እኛ በጊዜ ሂደት የምናዳብረው ጸባይ ነው እንጂ ባህሪያችን የሚነቀፍ
መንደራችን ያወረሰን፣ ቤተሰብ ያወረሰን፣ አገር ወይም ደግሞ የምንኖርበት ቦታ ያወረሰን ዘመኑ ጊዜው ያወረሰን ባዕድ ነገር ባህሪያችንን ጋርዶ ይሄ ባህሪ ነው፣ ይሄ ጸባይ ነው ይመጣና ይከልለዋል። ጸባይ መጥቶ ግርድ ሲያደርገው ባህሪ መታየት አይችልም። አሁን የምንሰግደው፣ የምንጾመው፣ የምንጸልየው፣ ቃሉን የምንሰማው ጸባይን ለማንሸራተት ለመጣል፣ ከዛ ባህሪ ግልጥ እንዲል ነው። ባህሪ ከተገለጠ በቃ በጣም ብዙ ነገሮችን መስራት ትችላለህ። እና ዘላለማዊ እሳት ምን እንደሆነ የሚያውቁ አባቶቻችንም ሆኑ አንዳንድ ሰዎች ፍጹም ፍጹም ለእግዚአብሔር ተገዥ ሆኑ ታያቸዋለህ። ውስጤ ደስ የሚል ፍርሃት አደረብኝ። የሚያስፈራ የሚያስደነግጥ አይደለም፣ ደስ የሚል ፍርሃት። የምን ፍርሃት ነው? የእውነት እግዚአብሔርን በደንብ ለማንም እንችላለን፣ ለሞቱትም ጭምር መጸለይ እንችላለን።
ለሞቱትም መጸለይ እንችላለን።
እድለኞች ነን፣ ግን አልተጠቀምንበትም።
እግዚአብሔር ይመስገን አልተጠቀምንበትም።
ስለዚህ እኛ ከሞት በኋላ ያለውን ህይወት ማየት የምንችል ሰው ብንሆን፣ ዘላለማዊ የሆነውን ህይወት ማየት የምንችል ብንሆን በጣም ጠንካራዎች ነው የምንሆነው ብዬ አስባለሁ።
በእውነት ለመምህሮቻችን ቃለ ሕይወትን ያሰማልን። እንግዲህ ብዙ ጊዜ መንፈሳዊ ሰው ለመሆን እንፈልጋለን። ጸሎት ማድረስ፣ መጾም፣ መስገድ፣ ብዙ ነገሮች ማድረግ እንፈልግና እየጀመርነው እናቋርጣለን። እንግዲህ መንስኤው ምክንያቱ ምን እንደሆነ መምህራኖቻችን በደንብ ነግረውናል። መምህሮች ሲያስተምሩ መምህራኖችን ከምንነቅፍ ይልቅ እስኪ ህይወቴ እንዴት ነው ብለን በትምህርቱ ትምህርቱን ወደ ህይወታችን አስገብተን ዙሪያችንን ብንቃኝ። እስኪ እንቀጥል።
ደስ የሚል ፍርሃት ማለት በቃ ያንን ህይወት መውረስ አልፈልግም፣ ለምን እቃጠላለሁ? ሲኦልን እርግጠኛ ከሆንክበት፣ ገሃነምን እርግጠኛ ከሆንክበት፣ ያንን የሞት ቦታ እርግጠኛ ከሆንክበት ህይወትን ነው የምትፈልጋት። ህይወትን ከፈለጋት ደግሞ ወለም ዘለም የለም፣ ቀጥ ባለው track ትሮጣለህ ማለት ነው። እና አለማወቅም ጭምር ነው።
እንዲያውም በዚህ ዘመን የተለመደ አለ፣ የምትኖረው አንዴ ነው እና ሁለቴ ስለማትኖር ህይወትህን ተጨማልቀህ ኑርበት አይነት ሀሳብ ያለው፣ እንደዚህ አይነት የዳቦ ስም ያለው መፈክር አለ በየቦታው የምንሰማው። አንዴ ነው የምኖረው፣ ምን ችግር አለው ብጨፍር ምናምን አለና ምናልባት ለሱ በደንብ ለሱ መልስ የሚሆን መልስ ነው የመለስክልኝ።
አዎ፣ ይሄ ዘላለማዊ ህይወትን እና ዘላለማዊ ሞትን አለማወቅ ነው። እንደ ሶስተኛ እንደ ማጠቃለያ ግን የምነግርህ ይሄንን ወጣ ገባ የሚባለውን ክርስትና ህይወታችንን ማቆየት ያቃተን ጥርጣሬም ጭምር ነው። በአምላካችንና በእምነቱ በሃይማኖቱ ላይ መጠራጠር፣ አደልሞት የሚባል መንፈስ ውስጣችን ካለ ስዕሉ ፊት ስንሰግድ ስዕሉን፣ አባቶችን ስናያቸው ድብትርና ወይ የሆነ ነገር ስናያቸው የሚመጣብን ሀሳብ አለ። ሲሰክር ስታየው ቄሱ፣ ዲያቆኑ ከቅዳሴው ውጪ ከስብከቱ ውጪ background ኡን የምታውቀው መምህር ካለ በቅርበት አገልጋዮች ጋር አብሮ ተቀራርቦ እግዚአብሔርን እነሱ።